ምስባክ ዘቅድስት። እግዚአብሔርሰ ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ። እግዚአብሔርሰ ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ። ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። ባርክ እግዚኦ ነገረ ዘእምወንጌለ ማቴዎስ ረድኡ ወሐዋርያሁ ለእግዚእነ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ሎቱ ስብሐት ወትረ እስከ ለዓለመ ዓለም። የማቴዎስ ወንጌል ምዕራፍ 6 ቁጥር 16 እስከ 25። ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን፣ በምትጾሙበትም ጊዜ እንደ ግብዞች አትሁኑ። እነርሱ እንደ ጾሙ ሰው ያውቃቸው ዘንድ ይጠወልጋሉና፣ ግንባራቸውንም ይቋጥራሉና፣ መልካቸውንም ይለውጣሉና። እውነት እላችኋለሁ ዋጋቸውን ተቀበሉ። እናንተስ በምትጾሙበት ጊዜ ራሳችሁን ቅቡ፣ ፊታችሁንም ታጠቡ፣ እንደ ጾማችሁ ሰው እንዳያውቅባችሁ። የተሰወረውን ከሚያውቅ በሰማይ ካለ አባታችሁ በቀር በስውር የሚያያችሁ አባታችሁም ዋጋችሁን በግልጥ ይሰጣችኋል። የሚያልፈውን የሚጠፋውን ብል ነቀዝ የሚያበላሸውን ሌቦች ቆፍረው የሚሰርቁትን ምድራዊ ሀብት አትሰብስቡ። የማያልፈውን የማይጠፋውን ብል ነቀዝ የማያበላሸውን ሌቦች ቆፍረው የማይሰርቁትን ሰማያዊ ሀብትን ሰብስቡ እንጂ። ገንዘባችሁ ካለበት ልባችሁ ከዚያ ይኖራልና። የሥጋ መብራት ዓይንህ ነው። ዓይንህ ብሩህ ከሆነ መላ ሰውነትህ ብሩህ ይሆናል። ዓይንህ ታማሚ ከሆነ ግን መላ ሰውነትህ ጨለማ ይሆናል። በአንተ ላይ ያለው ብርሃን ጨለማ ከሆነ ጨለማህ እንዴት ይሆን? አንድ ባሪያ ለሁለት ጌቶች መገዛት አይችልም። ያለዚያ አንዱን ይወዳል፣ አንዱን ይጠላል። ያለዚያም ለአንዱ ይታዘዛል፣ ለሁለተኛው እንቢ ይላል። እናንተም ለእግዚአብሔርና ለገንዘብ መገዛትን አትችሉም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።